አሪፍ ነህ፣ ደስ ትላለህ ምናምን ብዬው ሄድኩኝ።
በጣም ነው የደነገጥኩት።
ሴት ናት ወንድ ነው መጠየቂያ፣ በዚህ አላምንም።
ልክ ነኝ ስላት እንደገና ሌላ ጭቅጭቅ ትፈጥራለች ማለት ነው።
እኔ በጣም ያናድደኛል እሱ። ለምን እንዴት እኔ ሁሌ ትክክል እሆናለሁ? አንተ እኔን ለመረዳት ፈልገህ ሊሆን ይችላል እንጂ እኔ ትክክል አይደለም። ይሄ ነው የሚያጋጨን። Financial challenge ምንም effect አይፈጥርም ትዳር ላይ።
ጓደኞቼን ከተጋባው በኋላ ማግኘት almost አሁን ከዚህ እስካሁን ድረስ አግኝቻቸውም አላውቅም። አልፎ አልፎ ካልሆነ አንገናኝም። ጓደኛዬም ባለቤቴም ሁሉ ነገር የሆነች ማለት ነው።
እንትን ብለናል መሰለኝ። እኔ ወንዱንም part እጫወታለሁ መሰለኝ።
በጣም ነው የምወድሽ። በጣም። እንዲህ ናት እሷ።
እንዴ ማለት እንደሱ አይነት ሰው አለመውደድ ራሱ አይቻልም፣ ወንጀል ለሌላ ሰው የማይገባ። እኔ እውነት አልኖርም እለዋለሁ። ከአንተ ጋር ባይሆን ከማን ማን ይችለኛል አሁን የእኔም ባህሪ እለዋለሁ።
አሪፍ እኮ ነው ባህሪሽ።
እኔ ግን እሱ በጣም የቻለኝ ይመስለኝ።
ፍሬ ጀምሪ።
እሺ፣ እኔ ፍሬህይወት አወቀ እባላለሁ። ከምንድን ነው የምጀምረው?
እሺ፣ እኔ ደግሞ ሄኖክ በርታ እባላለሁ። የፍሬህይወት ባለቤት ነኝ።
ትውውቃችን፣ የጓደኝነት ትውውቃችን እሱ እንትን ነበረው ቪዲዮ ማከፋፈያ ፊልም ማለት ነው። እኔ ደግሞ ማከሪያ ነበረኝ። እና ያው ጓደኛ አለኝ እዛ፣ የእሱም ጓደኛ ነው የእኔም ጓደኛ ነው ልጁ አጋጣሚ ማለት ነው። ከዛ እኔ እሱ ጋር ሲሄድ እሱ ቁጭ ብሏል እዛ፣ ግን መብራት ጠፍቶ ነበረ እንደሚገርምሽ አላየሁትም። እኔ ከዛ ከጓደኛዬ ጋር አውርቼ ፊልሙን ገዝቼ ምናምን የስል ቆይ ሱቁን ጠብቁ ምናምን ብሎን ሄደ እሱ ማለት ነው። ከዛ እኔ ውጭ ሆኜ እሱ ውስጥ ሆኖ እናወራለን ማለት ነው። በቃ እያወራ ዝም ብለን ሳንተያይ እያወራን፣ ጨለማ ነው በጣም እኮ እንትኑ ጭልም ያለ ነው ኮሪደር ነገር ስለሆነ ምንም ብርሃን አይገባም። ከዛ በቃ እኔም ልውጣ አለ፣ መጣ ጓደኛው ማለት ነው። በቃ ልሸኝሽ ምናምን አለኝ ሳንተያይ ማለት ነው። ወጣን። ስንወጣ እንዴ እንደዚህ ታምራለሽ እንዴ አለኝ። በጣም ምናምን አልኩት።
እዛ እስቲ ቆይ በብርሃን ልይሽ አልኳትና ሳያት ሌላ ብርሃን።
ከዛ በዚሁ ተለያየ፣ ሸኘኝ፣ እኔም ሄድኩኝ። በስንተኛው ቀን ተገናኘን?
ከዛ በፊት ዘለልሽ እኮ።
ዘለልኩ እንዴ?
ስልክሽን ስልሽ እምቢ አለሽ?
እምቢ አልኩት። ስልክሽን ሲለኝ አልሰጥም አልኩት። ያው እንግዲህ ገባሽ፣ ድሮ በደንብ ነው የምታስለፊው። እምቢ አልኩት፣ አልሰጥም ስልኬን፣ ግን በቃ አሪፍ ነህ፣ ደስ ትላለህ ምናምን ብዬው ሄድኩኝ። አሁንም በስንተኛው መንገድ ላይ ተገናኘን። እንዴ ስልክሽን ለምንድን ነው የማትሰጪኝ ምናምን ሲለኝ አልሰጥም ስልኬን አልኩት። ቆይቼ እንደገና የሆነ ወቅት ቆይቼ እንደዚህ አገኘሁት፣ ስልክሽን አገኘሁት አለኝ። መደወል ትችላለህ፣ ሌላ ነገር ግን አይቻልም አልኩት። በመሀል አባቴ ሞተ፣ የኔ ማለት ነው። ከዛ ያው በቃ ላስተዛዝን ብሎ መጣ፣ ገባ። ከዛ በቃ እያስተዛዘነ በዛው እንግዲህ በቃ ጓደኝነታችን በዚህ የተጀመረው።
ሁለታችንም ጋር ጥሩ ስሜት ስለነበር ግን እናወራለን፣ እንደዋወላለን እና ያን time እኔ ደግሞ ትንሽ አዲስ ስራ ጀምሬ በጣም busy የነበርኩበት ሰዓት ነው። እዛ አንድ ቀን ማታ ላይ ደወለችልኝ እና እያወራን ስራ ይዣለሁ እየሰራው ነው። ከዛ ጓደኛዬ እንድትሆን እፈልጋለሁ። በቃ ቀጥታ ነው የነገረችኝ ማለት ነው። በጣም ነው የደነገጥኩት። ማለት እንደዚህ ግልጽ ስለሆነች ማለት ነው። እኔ በጣም ደስተኛ ነኝ አልኳት። በቃ በዚህ ነው የተጀመረው። 2 ዓመት ነው አብረን የቆየነው በጓደኝነት። ግን ልክ ግንኙነታችን ስንጀምር መጨረሻውን እናውቀው ነበር፣ እንደምንጋባ ነበር የወሰንነው። እና ልክ አንድ ዓመት ከቆየን በኋላ ለጋብቻ አንደኛ ዓመታችንን እያከበርን ላንጋኖ ሄደን ነበር። ላንጋኖ ሄድና ልክ የዛሬ ዓመት መጋባት አለብን ብለን ወሰንን። ልክ ከላንጋኖ ተመለስን፣ የቤት ዕቃ ምናምን መገዛዛት ጀመርን ማለት ነው። ከአንድ ዓመት በፊት አልጋ ማሰራት፣ ሶፋ፣ በጣም በቃ እያንዳንዷን ነገር ከአንድ ዓመት በፊት ጀመሩ። ለቤተሰብ አልተናገርኩ ምን አላልኩ። እዛ ከመጋባታችን ከአንድ ከ6 ወር በፊት ሽማግሌ ለቤት ሄጄ፣ ቤት እኔ ብዙ ነን፣ 11 ነን እና ሰባተኛ ልጅ ነኝ።
ከላይ እንዳለ አላገቡም። እኔ ነኝ ከስር የገባሁትና በጣም ነው የደነገጡት። ልጅ ነኝ ያኔ እና እርግጠኛ ነህ አሉኝ። አዎ ችግር የለም አገባለሁ አልኩኝ። እና ቤት ውስጥ ደግሞ በእንደዚህ በመድፈር እታወቃለሁ። ስራም ላይ ምንም ላይ ጎበዝ ነኝ። ችግር ስለሌለብኝ አይ ጥሩ ነው ምናምን አሉ። ሽማግሌ አዘጋጅ አልኳት ማዘርን። እዛ አጎቶቼ ምናምን ተጠሩ፣ ተነገራቸው። በዛ መልኩ ሽማግሌ ተላከ ማለት ነው።
እኔ ከተማሪ እያለሁ ራሱ ትዳር ወዳለሁ። በቃ ይሄ የውስጤ የሆነ እንዲህ የሆነ ከአንድ ሰው ጋር ፕላኔ ነው ይሄ የኔ ማለት ነው። የሚሆን የምፈልገውን ሳገኝ ማግባት ነው። በቃ የኔ ጓደኛ ሲይዝ ማግባት የሚለው ነገር ነው ከልጅነቴ የነበረኝ ሀሳብ ማለት ነው። እና መጀመሪያ በጣም አስቸግሬዋለሁ እንዳልኩሽ አንድ 6 ወር ምናምን ፈጅቶበታል። እኔ የእንትን አልወድም፣ ይሄ የእይታ ፍቅር ማለት ሲባልም አይገባኝም። ፍቅር መላመድ ነው ብዬ ነው ማስበው እና በቃ ተላመድን፣ ወድጄዋለሁ። ገባሽ? እና የምፈልገው አይነት type ነው፣ የምፈልገው አይነት ሰው ነው። ስለዚህ በቃ አብረን መሆን አለብን የሚለውና እንዴ ለምን አለው እና ደግሞ እሱ ምን ነበር መሰለሽ shy ነበረ በዛ በሰዓቱ ማለት ነው። መጀመሪያ መግቢያው ላይ ነው እንጂ የፈጠነው። ከዛ በኋላ ያው እንገናኛለን ምናምን ምናምን፣ ግን በጣም busy ነው too much፣ ራሱን በጣም ነው በስራ የሚወጥረው፣ ለራሱ ጊዜ የለውም። ሰው በጣም እንደሚያስፈልገው ገባኝ። የሆነ settle የሚያደርግለት life ኡን ማለት ነው። በቃ እኔ እናንተ አሁን ጓደኛ ምን ማለት ሀሳቡን ማወቅ ፈለግኩኝ። የሆነ የማይታወቅ ሀሳብ የለም። በሰዓቱ አላውቀውም ነበር ሀሳቡ። እንገናኛለን የሆነ ነገር አለ፣ ግን እኔ ደግሞ በተፈጥሮ ነፃ ነኝ። እንዲህ እንደ ሴቶች እንዲህ በቃ ከሆነ ይሆናል፣ ካልሆነ አይሆንም። በቃ ግንኙነቱን እንትኑን ማወቅ አለብሻ ስሙን እንደዛ ነው እና አልኩት። ከዛ ነው የመጣው እና ምንም ሴት ናት ወንድ ነው መጠየቂያ በዚህ አላምንም። የሁለታችንም የጋራ ድርሻ ነው relationship፣ የእሱ ብቻ አይደለም ጫናው።
መስመር ያስያዘችው እሷ ናት ማለት ነው። በጊዜው እኔ አይናፋርም ነኝ busy ም ስለነበርኩኝ ከዛ አንጻር ያው እሷ መስመር አስያዘችው። ዋናው ድርሻዋን እሷ ትይዛለች ማለት
አይ ትንሽ ብቆይ አበልጥ ነበር።
እውነት ነው።
ደስ የሚል ግንኙነት ነው የነበረን በጓደኝነት። ግን እንዳልኩሽ ማግባት ነው ፕላኔ እና ቁጭ ብለን ነበር ፕላን የምናደርገው። የሚገርምሽ ትዳራችን ቦሌ እንደውም ካልዲስ አቃረሰውም ቁጭ እንልና ከጠዋት ነው የምንገናኘው። እሁድ ቀን በተለይ በቃ እናደርጋለን እንደዚህ ብንገዛ አንድ አመት ነው እቃ የገዛ ነው። አንድ አመቷን ሙሉ በቃ እየገዛን ወንድሙ እሱ ጋር መጋዘን አለ፣ እሱ ጋር ነበር የምናስቀምጠው ማለት ነው። እና በቃ ተግባብተን more መግባባታችን ነው እንዳልኩሽ ፍቅር ቶሎ እሱ ስሜት ላይ ይቆማል ብዬ ነው ገና እንዳየሽው ወደሽው የሆነ አይዘልቅም፣ ይሰለችሻል። እኛ ግን በመግባባት ነው ያንን ነገር ያደረግነው እና በመግባባት ነው በመላመድ ነው ፍቅር የያዘን ማለት ነው። አብረን መኖርን የተመኘ ነው። እንደዛ ስለሆነ ጥሩ ሆነ እንዳለሽ ያው አንድ አመታችንን ስናከብር በቃ next ደግሞ ለእንትን ነው የምንመጣው፣ ለጫጉላ ነው የምንመጣው ተባባልን። ደግሞ የሚገርምሽ በፕላናችን መሰረት ነው። አንድ ከሀሳባችን ውጭ አልኖርንም still ማለት እግዚአብሔርም ሀሳብ አለበት more ለምን ይመስለኛል የሁለታችንም ፍላጎት አንድ አይነት ነው። እሱም ትዳር ይፈልጋል፣ እኔም እንደዛ ስራ እንወዳለን። በቃ ተመሳሳይ ነገሮች አሉን ብቻ ብዙ ማለት ነው። ከዛ በቃ ተጋባን በ2 አመቱ። ልጅ ነበርኩ እኔም በጣም ኧረ እርግጠኛ ነሽ ግን ምናምን አሉኝ እኔንም። እና እንደውም የሚገርምሽ ነገር በጣም ብዙ ቤተሰቦቼ ትልቅ ሰው ማገባ ነበር ይመስላቸው። የሆነ ልጅ ሆነሽ እንዴት ነው ስታገቢ ምናምን የለም እንደዛ ነበር። የሰርጉ ዕለት ሲያዩት ነው።
እኔ ደግሞ አርግዛ ነው የተባልኩበትም አለ።
ትልቅ ሰው በቃ ሀብታም ምናምን የሆነ ፈልገሽ የሆነ ልጅ ሆነሽ እንደዛ በሆኑ አስገዳጅ ነገሮች የለም ትዳርን ያው ብዙ ሰው እኛ ሀገር ይፈራል፣ በተለይ ወንዶች more።
በልጅነት ስለሆነ ማለት ነው።
እሱ ደግሞ እንደዛ አልሆነልኝም፣ ለእኔ ተመቸኝ፣ ለፕላኔ ማለት ነው።
በጣም ግልጽ ናት። ምንም በቃ ይሄ ከጀርባ የሚባል ነገር የለም። ፊት ለፊት ነው ሁሉን ነገር የምትናገረው። ድክመቴን ትነግረኛለች። ይሄን አስተካክል ብላ በጣም ጥረት ታደርጋለች፣ ታኮርፋለች፣ ትቆጣለች እና በደንብ ነው የቀረጸችኝ እኔን ማለት ነው። አሁን ላለሁበት ነገር እኔ በጣም እጨናነቃለሁ በስራ ጉዳይ። እሷ ደግሞ እንደ አይነት ጭንቀት የሚባል ነገር አትወድም። የምትችለውን ነገር ስራ እና ስራዬ ላይም by the way ጓደኛ ከሆንም በኋላ እኔ እዛ ስራ ጀመርኩኝ። ስራ ስጀምር ከኔ ጋር አብራ ነው መስራት የጀመረችው እሷ እና በጣም ብዙ ነገር ረድታኛለች።
በባህሪም ደረጃ መናገር ማልችል ዝምተኛ ሰው ነበርኩኝ። ሁሉ ነገር በውስጥ የሚይዝ ሰው ነበርኩ። ግን ከእሷ ጋር ከሆንኩ በኋላ በጣም ብዙ ነገር አስተካክያለሁ። እንደዚህ እንድናገር ታደርገኛለች ማለት ነው። ስሜቴን እንድገልጽ ታደርገኛለች። በጣም ግልጽ ናት። በጣም አሪፍ ሰው ናት። እና ከዛ አንጻር በጣም እሱ ነገሯ ደግሞ more እንድሳብ አድርጎኛል።
መጀመሪያ የሚወደድኩለት ሁላችንም አለና የውስጣችን የምንፈልገው ሰው በቃ ራሱ በፈልገ እኔ የሚያስቀመጥኩት ወንዶች cool እንዲህ በቃ ዝም ሲሉ እንዳልኩሽ የመንቀዥቀዥ ነገር የለውም። More ትኩረቱ ስራ ላይ ነው። ጨዋ ነው። በቃ በጣም የማረከኝ ጨዋነቱ ነው። እንዳልኩሽ ነው። እንግባ በቃ understand ያደርገኛል። እኔ ምን ወዳለሁ መሰለሽ? በጣም ነፃነቴን ወዳለሁ። ነፃነቴን የሚጋፋኝ ነገር ምንም አልወድም እና እሱን ነገሬን ችሎኛል። በጣም accept አድርጎኛል።
በጣም ማአት የወንድ ጓደኞች ስለነበሯት
ገባሽ? ስለቻለኝ እንደዚህ በቃ በጣም የሚግባባሽ ሰው ጋር life time ሽን አብረሽ መኖር፣ የሚረዳሽ ሰው ጋር በጣም ማግኘት በጣም ለዛውም ኢትዮጵያ ውስጥ ማለት ነው። እና ለእኔ ልዩ ነው፣ ከምንም በላይ ነው የሚመቸኝ። በቃ ላልሳብ አልችልም። እኔ የምፈልገው እንትን ያለው ይረዳኛል ማለት እንትን ተገዶ አይደለም፣ ያንን ነገር ፈልጎ እኔን understand አድርጎኝ አውቆኝ ማለት የምፈልገውን አውቆኝ እኔነቴን አውቆት ነው እንጂ እኔን ስለሚወደኝ ወይ ደግሞ ይሄ እየደበረው በቃ መቻል አለብኝ ምናምን ብሎ አይደለም። በጣም understand አድርጎኝ ነው እና በጣም በሱ ነው የምሳበው በባህሪ።
እሷ ላይ ያለኝ እምነት ማለት ነው በጣም ስለማምናት ታማኝም ስለሆነች ማለት ነው። ብዙ ወንድ ጓደኞች አሏት፣ ጓደኞች የሆኑ ማለት ነው። እነሱም በእሷ ምክንያት ነፃ ስለሆነች ምንም የምትደብቀው ነገር ስለሌለ ለምን እጠራጠራታለሁ? ለምን እነሱም የኔ ጓደኞች ይሆናሉ። እንግባባለን፣ እንደዋወላለን፣ እንገናኛለን ከነሱ ጋር አብረን ሄደን የምናገኝባት ጊዜ አለ። ስለዚህ በዛ በዛ ምንም ያጠራጥር ነገር ደግሞ አንድ ነገር ስጠራጠር የምጎዳው እኔ ነኝ ሲጀመር። እምነት ካሳደርኩ የምጠቀመው ደግሞ እኔ ነኝ፣ ባትታመንም እንኳ ማለት ነው። እና ከዛ አንጻር እንደዛ ነው ማምነው። እሷም ደግሞ በጣም ታማኝ ስለነበረች ጓደኞቿን መጣ ታስታው ወንድ ሴት ምንም ግልጽነቷ ማለት ነው። ያ ግልጽነቷ መጀመሪያ የሳበኝ እሱ ስለነበር ምንም አይነት ችግር አልተፈጠረም በዚህ በኩል በጣም።
አዎ በጣም ጠቅሞናል። ምክንያቱም እንትናችን እንዴት መሰለሽ መጀመሪያ እንዳልኩሽ ተግባብተናል እኔና እሱ በቃ እያንዳንዱ በጣም የሚገርመኝ ነገር እያንዳንዱ ነገር ላይ ነው የምንግባባው። የእኔም ማነሳው ሀሳብ እሱ ጋርም ሚዛን ይደፋል። እሱ ነገር ነው የጠቀመን። አሁን አንዳንድ ጊዜ ገባሽ እኔ የሆነ ቃል እሱ አይ no በቃ ስንደርስ ምናምን እንዲህ ቢለኝ ጥሩ ነገር አይፈጠርም። ግን በሰዓቱ ግን እኛ የምንነጋገረው ነገር future ም plan እናደርጋለን ማለት ነው። ለምን መሰለሽ እዚህ ጋር ጓደኛ ነን እኔ እና እሱ፣ ይሄ እንደ ፍቅረኛ ብቻ ምናምን እንደ እህትና ወንድምም እንደ ጓደኛም በቃ ይሄ ይሁን ይሄ ይሁን እሺ እና ያንን ነገር ስንገዛ next year ላይ በቃ እንጋባለን፣ ዘንድሮ ይሄንን እቃ እናስቀምጥ እንግዛለን። እየገዛን even እንኳን ማለት ስንጋባ እኮ ሚያዝያ ላይ የሆነው ሰርጋችን የካቲት ላይ መጋቢት ላይ ቤት ተከራይተናል። የካቲት ተከራይተን እቃውን አስገብተናል ማለት ነው።
የካቲት ላይ
More ሁሉ ነገር ብቻ እንትን ብለን ጨርሰን አይተነው even ሰርጋችን የሚገርምሽ ነገር ራሳችን ነን family ራሱ አላስጨናነቅንም። በቃ ምንም አይነት ረብሻ ስለማንፈልግ እኛ በራሳችን እያንዳንዱን ነገር ያው እግዚአብሔርም ረድቶናል። Actually financial ም አሁን እንዲህ ዝም ብለን አይደለም እዛ ጋ የመጣ ነው።
እውነት ነው።
እኔ እና እሱ ስንገናኝ በ negative የተገናኘን ጓደኝነት ላይ
አዎ፣ ስራ ጀምሬ ከሰው ሁሉ ብድር ነበረብኝ እኔ። እና እንደውም ስንነጋገር አንድ ቀን ካፌ ቁጭ ብለን ይህን ብድር ከፍለን ስንጨርስ እንጋባለን አለ። በቃ እና ፕላን እያደረግን ነበር የምንሄደው እና እግዚአብሔር ረዳን፣ ያ ነገር ሆነ ማለት ነው።
እንሂዳ ከዜሮ እንግዲህ ምልሽ አሁን እኔ እና እሱ ጓደኛ በጣም ተጨናነቀ እሱ ጓደኝነት ጀምረን ማለት አልተዋወቅንም። ይሄ ያለውን status ኡን እኔም ያለኝን በቃ እንደ ምን የተያየነውን ብቻ ነው። እና በቃ ጠራኝና ነገረኝ። እንደዚህ እንደዚህ አይነት ስራ fail አድርጎብኝ ብድር አለብኝ ምናምን። ኧረ it's okay እሱ ችግር የለውም ገባሁኝ። እንዳልኩሽ ስራውን አብረን መስራት ስንጀምር ጥሩ ቢዝነስ ሰራን። የሆነ አንድ በወቅቱ በቃ በጣም እንትን አካባቢያችን የምንሰራው ስራ ላይ እንትን የለም ነበረ፣ ሲዲ ጠፍቶ ነበረ። እና አንድ ጓደኛው አሰራው እሱን ስራ እና በጣም ጥሩ በቃ ነገር አደረግና በጣም ባለውለታችን ነው። በዚህ አጋጣሚ
አሌክስ thank you።
አሌክስ thank you። እና ማለት ጥሩ ልጅ ነው። ኃላፊነቱን ለሱ ሰጥቶት እና በደንብ እሱን ስራ ሰራን። ጥሩ ነገር አገኘ።
ግን እንትናችንን ደግሞ ወዲያው ከፋፈል ነው፣ ዝም ብለን አላባከን ነው። እንዳልኩሽ በቃ ለሰርጋችን እኔ ያው ሴት ልጅ አይደለም ሰርግ እንደማደርግ እርግጠኛ ነኝ። ግን ያው ያም ሆነ ደግሞ እኛ ቤተሰቦቻችን ማስቸገር አልፈለግንም። ቤተሰብ እንዲህ ስትዩ ያሰፋዋል ነገሩን። እኛ ደግሞ ትንሽዬ አነስ ያለች ሆና በቃ ደስ የሚል ነገር ራሳችን በፈለግነው እንዲሆንልን ስለፈለግን በቃ እኔና እንደውም ካርዱ ላይ ራሱ ራሳችንን ካርዱንም የሰራ ነው። በቃ ሄኖክና ፍሬ ነው የሚለው ጠሪ ማለት ነው። ቤተሰብ እንዳይጨናነቅ አልጠራኸኝም ምናምን። ከዛ በቃ ሰርጋችንን አረግን። በጣም አሪፍ ሰርግ ነበር ሰርጋችን፣ በጣም ማለት ነው። 200 ሰው ነበር የጠራነው። ከሱ 100 ከኔ 100 ማለት ያው እናቶች እንደምታውቂ ይጠራ ያ ይጠራ እያሉ እኛ አንሰማም ብለን ምርጥ ሰርግ ነው በቃ።
ግን ትርፍ ሰው እኮ መጥቷል።
አዎ፣ 30።
30 ምናምን ሰው ትርፍ መጥቷል።
በጣም የወጣቶች ሰርግ ነበረ።
ግን በጣም የገረመኝ ደግሞ ማለት ሰርጋችን ላይ 30ዎቹ ያልተጠሩት የመጡ ሰዎች ናቸው ሰርጉን ያደመቁት።
ያደመቁት። በጣም ይኸውልሽ የወጣቶች ሰርግ ስለነበረ ያምር ነበር በጣም ማለት ነው። እንደውም በጣም ከባባድ የሀብታም ሰርግ ትተው ነው እኛ ጋር
እውነት ነው፣ እውነት ነው። እንትን ነበረ የነሱ፣ እኛ እራት ነበር የጋበዝነው። አንድ እኛ ሰፈር ሌላ ሀብታም ልጅ ድሮ ነበርና እሱ ደግሞ ኮክቴል ነበር እና ሰው እንዳለ ወደዚህ መጣ። እዛ አንተ የሀብታሙ ልጅ እስክባል ድረስ ማለት ነው። እና በጣም ቆንጆ ሰርግ ነበረ።
ቆንጆ ሰርግ ከሰርጋችን ይጀምራል።
በጣም።
በጣም ብዙ የተደሰተበት ማለት እንዲህ ነግርሽ የለ እንዲህ ምን አይነት ሰርግ ነው ምናምን ሰርግ ለምንድን ነው መሰለሽ በጣም ፕላን አድርገን የምንወደውና ወደነውና ደስ የሚል ነገር አድርገን ነው ያደረግነው ማለት ነው።
እውነት ነው።
በራሳችን እዚህ ድረስ በራሳችን ነው የተወጣ ነው። ቤታችንም ከዛ በቃ ገባን፣ ያው በሰላም መኖር ጀመርን። በጣም የወደደው ብዙ ሰው ቤታችንን በጣም እንዴ ምናምን ያለው በራሳችን እኛ ይኸውልሽ ካታሎግ ላይ እያየን ምናምን እቃዎችን ራሱ የገዛን የሆነ የፈረንጅ ቤት ነበር የሚመስለው ቤታችን ማለት ነው።
በጣም እውነት ነው።
እና አንድ ኮንዶሚኒየም ደግሞ ገና እንደመጣ ነበር የዛኔ 2001 ነው የተጋባ ነው።
2001 ነው የተጋባነው።
እና ምንም በቃ ኮንዶሚኒየም ብዙ ሰው አይቶ አያውቅም መሰለኝ የዛኔ። የሚያምር አድርገን ነው በቃ የሰራነው። በጣም
ጓደኞቻችን ሲመጡ በጣም ይደነግጣሉ እና እነሱንም ለትዳር ያነሳሳ ነበር።
ለትዳር በጣም ለብዙ ሰው ትዳር ምን
ወይኔ በጣም ያምራል ቤታችሁ ይላል እና ያላሰቡትን ሁሉ እንዲያስቡ ያደርግ ነበረ በጊዜው።
ያ እኛ ስንታይ ገብቶሻል። ያኔ ጓደኛ እያለን ምንም በቃ ማለት እንጋባለን እንዲህ ቤት ይኖረናል መኪና እንዲህ ምንም እንዳልኩሽ ከዜሮ ነው የጀመርነው። ያ እግዚአብሔር ደግሞ በጣም ተጨምሮበታል።
እውነት ነው።
በጣም ለምን የሆነ የተቀደሰ ዓላማ ይዘሽ ስትነሺ ያየሁበት እግዚአብሔርን በጣም ያየሁበት ነገር ነው።
እያንዳንዱ ነገር
ለምን ብትይ ምንም አልነበረንማ መቼም የመጋባት ራሳችን ወጫችንን ችለን ግን አላማችንን ደገፈው በጣም ገባሽ ገባበት። እሱ ሲገባበት ደግሞ በቃ ምንም ነገር አይቆምም። በቃ
እውነት ነው። ጓደኞቼን ከተጋባው በኋላ ማግኘት almost አሁን ከዚህ እስካሁን ድረስ አግኝቻቸውም አላውቅም። አልፎ አልፎ ካልሆነ አንገናኝም። ጓደኛዬም ባለቤቴም ሁሉ ነገር የሆነች ማለት ነው። እና አብረን ነው የምንሰራው። አሁንም እስካሁን ድረስ አብረን ነው የምንሰራው። ጓደኛሞች ነን። Everything እናወራለን። ምንም ነገር በግልጽ ነው የምናወራው።
በብዙ ነገሮች ፈተናዎች ይኖራሉ። ማለት ትዳር የተባረከ ነገር ስለሆነ በብዙ ነገር እንቅፋቶች ያጋጥሙሻል። እኔ ስንጋባ class ነበረኝ እና አልወለድንም፣ እስከ 2 ዓመት አልወለድኩም እስክጨርስ ያው ሽምግልና ላይ ነው
አጎትሽ ቃል አስገብቶኝ
ትምህርቷን ትጨርስ ስለተባለ በቃ ክላሴን እስክጨርስ እና 2ቱ ዓመት ራሱ በትዳር እኔና እሱ እንደ ፍቅረኛ ነበር የምንኖረው። ገባሽ? ምንም ልጅም የለም። ደስ የሚል በቃ መቼም የማረሳው በቃ አብረን ነው እንዳልኩሽ የምንሰራው፣ አብረን walk እያደረግን ነው የምንመጣው። ቤታችን በጊዜ ነው የምንገባው። የሆነ ደስ የሚል ነገር ነው በቃ ያሳለፍነው ሁለቷን ዓመት ማለት ነው። ከዛ ከ2 ዓመት በኋላ ልጅ ሲመጣ ደግሞ ሌላ more ሌላ ደስታ ማለት ነው። የመጀመሪያ ልጃችን በቃ ወልደን ደስ የሚል ነገር ነው የነበረን። Family ጋም አጋጣሚ ደግሞ ደስ የሚልሽ የእሱን ቤተሰቦች በጣም መልካም ቤተሰቦች ናቸው፣ በጣም ማለት ነው። የኔም እንደዛና ቤተሰብ ለቤተሰብ እንኳን ደስ ብቻ እግዚአብሔር ባርኮታል። በቃ ባጭሩ ልልሽ የምችለው ይሄንን ነው። ለምን ብዙ እንትኖች አሉት አይጠፋውማ። የሆነ አንቺ ብትግባቢ ቤተሰብሽንም ነው አንድ ላይ የሚያገባው እሷ እኔም እንደዛው ማለት ነው። ግን እኛ ደግሞ ያው በቃ ጎበዞች ነን መሰለኝ፣ አያያዝም እንችላለን መሰለኝ። እኔ የእሱም ቤተሰቦች እሱም የኔን የሆነ ደስ ብዙ ጊዜ ይኸውልሽ እኛ ለራሳችን ነው ጊዜ የምንሰጠው በጣም ማለት ነው።
ራስ ወዳድ ነን መሰለኝ አላውቅም። ለስራችን እንትን ነን፣ limit አለን ለሌሎች ነገሮች ማለት ነው። More of ለዚህ ለትዳራችን ለልጆቻችን ጊዜ እንሰጣለን። ግን የሚገርምሽ ነገር ልክ ስራችን field ኡ ተቀየረ። አንዷ ልጄን ስንወልድ ማለት ነው። ሌላ እንዳልኩሽ ያቺ የሆነች ያስቀመጥናት ብር ነበረች። ኢንተርኔት ቤት ከፈትን። ምርጥ ነው ምናምን ብለውን እሱን እየሰራን በመሀል ማለት ነው የጀመርንበት ቦታ ተቋረጠ።
በባቡር መንገድ
በባቡር መንገድ ተብሎ ፈረሰ። በጣም ለምዶልን ስራ ማለት ነው። ከዛ ሁለተኛ ልጁ ደግሞ ወዲያው ወለድኩኝ በአመቱ ማለት ነው። የሚገርምሽ ነገር አመት ከ9 ወር በአመቱ አረገዝኩኝ። አመት ከ9 ወር ላይ ወለድኩ። ሁለት ከዛ እዛ ሲዘጋብን ደግሞ ጊዮርጊስ መጣንና እዛ ከፈትን። እዛም የሚገርምሽ ነገር በጣም ብዙ ወጪ ነው ያወጣነው በመንገድ ምክንያት፣ እሱም ባቡር በዛም ተዘረጋ ነው እና ምንም ስራ የለንም። ሁለተኛ ልጅ የ3 ወር አራስ ሆኜ ምናምን ትዝ ይለኛል። ምንም ማለት ግን እንዴት እንደምንኖር አሁን ነው ስናወራ፣ እንዴ እንዴት ነበር ግን የቤት ኪራይ የምንከፍለው፣ እንዴት ነበር ዳይፐር የምንገዛው ምናምን እንባባለን።
ሲያልፍ
የሚገርም በቃ ችግር ውስጥ ነን፣ ግን አልፈነዋል ማለት አናውቀውም ነበረ።
አይሰማንም ችግሩ ቢኖርም እኔም በዛ ሰዓት
አይሰማንም ነበረ። በቃ ምንም ስራ የለንም።
አቆመዋል ስራ። ግን ምንድን ነበር Adobe ስለምችል ስለነበር እንትን ኢንተርኔት ቤት እያለ Adobe ምናምን ችያለሁ እና የማስታወቂያ ባነሮች እሰራለሁ። የማስታወቂያ ባነሮች መስራት ጀምሬ ስለነበር ከክፍለ ሀገር ይደውሉልኛል። በስልክ መስራት ጀመርኩ ማለት ነው። ቤቴ ከአንድ ኮምፒውተር አድርጌ ቤቴ በቃ ያችን ነገር ጀመርኩኝ ማለት ነው። እንደገና ከዜሮ ማለት ነው። እና በጣም የሚገርመኝ አንድ ቀን ግን እንደዚህ በጣም ተጨናንቄ ምናምን ምናምን አላቅም። እግዚአብሔር ይሞላለው ነበር ሁሉን ነገር ማለት ነው። የቤት ኪራይም ተቸግረን አናቅም ነበረ። እንግዲህ አንድ ቤት 8 ዓመት ነው የኖርነው በኪራይ ማለት ነው ኮንዶሚኒየም ላይ። እና ያን 8 ዓመት ውስጥ ይሄ መሀል ላይ ልጁ ሁለተኛ ልጅ ከመወለዷ በፊት መሀል ላይ ባለው በጣም ከባድ ጊዜ ነበረ።
happen ያደረገችው
ግን እግዚአብሔር ረድቶን አልፈነዋል እሱን።
በጣም በጣም በቃ በጣም ማለት ነው። ግን ደስተኛ ነበርን። እንስቃለን፣ እንጫወታለን፣ እንወጣለን። ስራ የለንም ነበር ማለት ነው። እንዴት እንደኖርን እለዋለሁ ሁሌ ማለት ነው። አለፈ ያ ጊዜ በቃ። ከዛ በኋላ እኔ ቤት ውስጥ እዛ አራስ ሆኜ ማለት ነው አልወድም መቀመጥ ያለ ስራ። እስቲ ያለ የሆነ ነገር ልጀምር ምናምን ነገር አልኩትና እዛው እና ስራ ሰራ ነበረ። ቤት ውስጥ ዳቦ ጀመርኩኝ፣ ድፎ ማለት ነው። ከዛ እሱን ድፎ ስሰራ አራስ ሁለቱ ልጆች ሰራተኛ የለኝም ደግሞ ሄዶብኝ ሶስት በቃ ሲቀያየሩ ነው አስጠላኝ አልፈልግም ብዬ አንዷ ልጄ እንግዲህ አስቢያት ገና 2 አመቷ ምናምን ትሯሯጣለች። አንዷ አመቷ ትጠባለች ምናምን።
ለክርስትና
Oh my God፣ በቃ ሊጡ እንደዚህ ኩፍ ይልብኛል ማለት ነው። ስራ እሱን ልጋገር ወይስ ልጅቷ ታለቅሳለች፣ ያቺ ደግሞ ትቀሰቅስብኛለች። ማንን የቤቱ ስራ አለ ምግቡ፣ እሱ እንደምንም ይሯሯጣል ውጭ ገባሽ እንዳልኩሽ ስራ የለንም። በጣም ከባድ ጊዜ ነው። በቃ በጣም ማለት ጓደኞቼን እጠራቸዋለሁ። ኧረ ኑ በቃ አንዷን ልጅ ያዙልኝ ልንትኑ ደርሶብኛል ምናምን ቀይ ኩፍ እያለብኝ ነው ምናምን። በእጃችን ነው የምናቦካው ያንን የዳቦ ማለት ነው። የሚገርምሽ ሳላስበው ነው የጀመርኩት። በጣም ተወደደ እና ስራው በጣም አጨናነቀኝ። ትዕዛዝ ይመጣል እዛ ኮንዶሚኒየም ያለው ሰው ያዘኝ። የኛ አሪፍነቱ ምን መሰለሽ፣ በጣም high የሆነ የራሳችን አለቃ ነበረን፣ የሆነ ሱቅ ነበረን ምናምን። ግን ወር ከዜሮ መጀመር ችግር የለብኝም እኔ ስራ ላይ ማለት ነው። ከዜሮ ነው በቃ የጀመርነው። መስራት አለብኝ። የሆነ ደግሞ ደስ ይለኛል የራሴን እንዲህ መስራት ማለት ነው። ምንም እና ብዙ ሰው እንትኖችም ደርሰውብኛል። እንዴት በቃ እንዴት እንደዚህ ትሰሪያለሽ፣ እንዴት ታቦኪያለሽ፣ እንዴት እንዲህ ምናምን። ግን it's okay በቃ እኔን ይሄ ነገር አሪፍ ከሆነ ሳየው ቢዝነሱ አሪፍ ነው። ገባሽ? በጣም ይመጣል ስራ። አይ አሁን ይሄ ስራ በቃ ወደ ውጭ መውጣት አለበት ተባባልን። ራሱን እየቻለ እየቻለ በራሱ ቁብጣልን እና ማሽን ገዛን ማቡኪያ እዛው ከቤት ሳንወጣ ማለት ነው። በጣም ለይሄንን የምነግርሽ በጣም ለብዙ ሰው ትምህርት የሚሆነው part ነው ይሄ። Financial challenge ምንም effect አይፈጥርም ትዳር ላይ፣ በጣም ታልፊዋለሽ፣ ሌሎች ሌሎች ነገሮች ላይ ከተግባባሽ ማለት ነው። እና በቃ እንደዛ ሲል ራሱ ስራው እያደገ እያደገ ራሱ እዛው ከዛ አንድ ይሄ ልጅ ነው ይኸውልሽ፣ ይሄንንም በጣም ባለውለታችን ነው አሌክስ ያን ስራ ያስጀመረን። እቺን የዳቦ ምጣድ gift የሰጠን ለሰርጋችን ስራ የጀመርንባት እና በቃ ከዛ አንድ ጨመርን ደግሞ መጋገሪያ ማለት ነው። በሁለት አንድ በዓል ለአዲስ ዓመት እማረሳው 2 ቀን አልተኛንም። ነግቶብን እንደገና ማለት ነው። በቤት ልጆች አሉ እንዳልኩሽ እና አንድ ጓደኛዬ በጣም አሳዝኛት ስትመጣ መኝታ እንትኑ አንደኛው ክፍል ኮባ ብቻ ነው። ቄጤማ ምናምን ይዛ ሊመጣች የበዓል ድባቡ እንዲመጣ። የሚገርምሽ እኔ ቤተሰብ ምናምን ራሱ ማስቸገር አልወድም። እንዲህ የሆነ እናቴን እንትን አግዙኝ እንዲኑ ምናምን በቃ በጣም እንትን መወጣት እፈልጋለሁ አንድን ነገር ማለት ነው። እሱም ደግሞ በዛ ሰዓት የሚገርምሽ አይኖርም ብዙ ጊዜ ቀን ቀን ማለት ነው። ቀን ቀን የሚገርም ነገር ነበር ማሳልፈው ማለት ነው። ጓደኞቼ አዎ በጣም ማመሰግናት ጓደኛ አለችኝ። በዚህ አጋጣሚ ገኒ ትባላለች። በጣም ነበር የምታግዘኝ። የብዙ መዝናናቷን ትታ ትመጣለች እኔ ጋር፣ ልጆቼን ትይዝልኛለች እኔ ስራ ስሰራ ምናምን በቃ በእንደዚህ በእንደዚህ ነገር እየሆነ አለፈ ያ ጊዜ። በቃ ከዛ ወጣ ስራው፣ ወጣ ወደ ውጭ፣ ሱቅ ተከራይተን ምናምን እንግዲህ አሁን አድጎ ከዳቦ ቤትነት ወደ ኬክ ወደ ምን ወደ ብዙ ነገር ደርሷል። እና ያቺ ናት ለኛ challenge አሁን ላልሽው ይሄ ያለመግባባት challenge የሆነ ነገር የፍቅራችን ላይ ወይ ትዳራችን ላይ እንደሱ አይነት challenge አልነበረንም። የ financial challenge ግን ይታለፋል። ምክንያቱም ምንም ይኖርሻል፣ ከዛ ደግሞ አይኖርሽም። ዋናው ይመስለኛል ወይ መሰረትሽ አስተዳደግሽ ሊሆን ይችላል። እዛ ላይ የተመሰረትን አልነበርንም እኛ፣ ራሳችንን መቻል ብቻ ነበር የምንፈልገው እና ተወጣ ነው በዚህ ማለት አለመግባባት ነው ይፈጠራል በጣም።
በደንብ።
ግን ምንድነው መሰልሽ እሱ ዝም ነው የሚለው፣ እኔ ደግሞ አልወድም። ዝም ለምን ትለኛለህ? እና እኔ ተሳስቼ ሊሆን ይችላል፣ ተሳስተሻል በለኝ፣ እኔ እንዴት ሁሌ ትክክል ሆናለሁ እለዋለሁ። ገባሽ? በቃ አንቺ እኮ ልክ ነሽ ይለኛል።
በጣም ግልጽ ናት እሷ።
እኔ በጣም ያናድደኛል እሱ። ለምን እንዴት እኔ ሁሌ ትክክል እሆናለሁ? አንተ እኔን ለመረዳት ፈልገህ ሊሆን ይችላል እንጂ እኔ ትክክል አይደለም። ይሄ ነው የሚያጋጨን። ዝም ይላል። ሌላ ደግሞ ምንድነው መሰለሽ ያው አንዳንድ ጊዜ ወይ የወንዶች ባህሪ ይሆን አላውቅም፣ ነግረሽው መልሶ ያንን ነገር ያደርገዋል እና አቅብጫዋለሁ ይመስለኛል። ይሄ መረዳት ማቅበጥ ነው። በጣም ሁሌ የምትረጂው ከሆነ ያንን ሰው በቃ አይ ያንን ነገር ያደርገዋል እና እሱ ነው በቃ የእሱ ችግር ይሄ ነው።
ከዛ ተረዳሽኝና አሁን?
አሁን በቃ normal ባህሪው ነው ብዬ ምንም አልለውም። የኔን ይናገር እሱ።
ግጭት ይኖራል፣ ግን እሷ በጣም እንትን ናት፣ በማይሆን ነገር አትጋጭም። ሲጀመር እኔ አጥፍቼ ነው ብዙ ጊዜ የምንጋጨው፣ በእኔ ጥፋት ስለሆነ እኔ ደግሞ እቀበላለሁ ያንን እና ልክ ነሽ ስላት እንደገና ሌላ ጭቅጭቅ ትፈጥራለች ማለት ነው። እንዴት ልክ ነሽ ትለኛለህ? አንተም ተናገር ነው። እና ያ ግልጽነቷ ነው ይሄ ሁሉ ነገር ያለው ማለት ነው። ያን ያህል የከፋ ነገር ግን ተጋጭተን አናውቅም። እግዚአብሔር የተመሰገነ ይሁን። ማለት ስለምንነጋገር ይመስለኛል።
መነጋገር በጣም እንወዳለን።
ጓደኛም ስለሆንን every detail ሁሉ ነገር ታውቃለች፣ ሁሉ ነገሯን አውቃለሁ። ያ ይመስለኛል። ክፍተት የለም፣ ምንም ለግጭት የሚሆን ክፍተት አልፈጠርንም ብዬ አስባለሁ።
More እኔ አላልፈውም። እኔ በባህሪዬ እንዲህ ነገር ማሳደር እንዲያስቡ ሊሆን ይችላል እንዲሆን ይሄ እንደዚህ calculation አልሰራም። በቃ ፊት ለፊት ነው። ምንድነው ማለት ለምን እንደዚህ ያደረክ ብዬ ወዲያው ነው ፊቱን አይቼ
ፊቴን ሁሉ አይታ ዛሬ ምን ሆነሃል everything ነው የምትጠይቀኝ። Even የሆነ ነገር ብዬ ጠየቀችኝ፣ በሌላ ስራ እንኳን ተመስጬ በትክክል ካልመለስኩላት ምን ለምን ነው በትክክል ማትመልስልኝ እንደገና ትጎተጉተኛለች።
እንደዛ ነው።
ስለዚህ tension እንድሰጣት ትፈልጋለች እና ያ በቃ ምንም ክፍተት የለም።
አይኑን እያየ አውራ።
ጎበዝ ናት በጣም።
ብዙ ሰው ይጠይቀኛል፣ እንዴት አትሰለቻችሁም? ማለት ጓደኛ ከ boyfriend ሽ ጋር እንዴት አንድ ሱቅ አብራችሁ ትሰራላችሁ? Boyfriend girlfriend እያለን አብረን ነው የምንሰራ። የሚገርምሽ እዛ ይመጣሉና እህት ወንድም ነው የሚሉን customer ኦቻችን ሆነ ወንድምሽ የለም ስል የለም እላቸዋለሁ። እኔ አላስረዳም፣ በዛው እሸጣለሁ። ገባሽ? እሱን ገና ያው እሱን እያሉ የሚመጡ ነበሩ ሴቶች customer፣ እህቱ ነው የሚመስለው። በደንብ በቃ እንዲህ እያልን ያስተናገድን ከተጋባን በኋላ አሁንም አያምኑንም። ያ ወንድምሽ ይሉኛል። አሁንም ቅድም እንትን ነበረኝ ምናምን፣ it's okay በቃ እኔ እና እሱ በጣም ነው የምንግባባው። ነው የሚገርምሽ የልጅነት ህልሜን ያገኘሁት በጣም ከምግባባው በተለይ ፍቅሩን ምኑን በመግባባት ውስጥ ፍቅር አለ መምጣት ይችላል ከተግባባሽ። ፍቅር ውስጥ ግን መግባባት ላይኖር ይችላል። እኔ እና እሱ ጋር ያለው ነገር በመግባባት ውስጥ ነው ፍቅር የመጣው። በጣም understand እንደራረጋለን። እኔ በቃ ሙሉ ባህሪዎቹን እረዳዋለሁ። ማለት perfect ነው እያልኩሽ አይደለም እኮ፣ perfect ያልሆኑ ባህሪዎቹንም በቃ እሱ ስለሆነ ነው በቃ እንዲህ ነው እሱ ብዬ አልፈዋል። እሱም እንደዛ እኔም አይደለሁም። እሱ የማይወዳቸው ወይ የእሱ የማይፈልጋቸው የነበሩ ባህሪዎች ይኖርብኛል ብዬ አስባለሁ። ግን በቃ እሷ እንዲህ ናት፣ ፍሬህይወት እንዲህ ናት፣ ከነ እንዲህ ማለት እንዲህነቴን የተቀበለው ማለት ነው። ያ ይመስለኛል ያለ የማያጋጨን እንጂ ብዙም እንዲህ አንጋጭም።
በጣም አሪፍ እናት ናት። በጣም ማለት ነው። እኔም ምን አሪፍ አባት እንደሆንኩት ሁሉ ማለት ነው። ልጆቼን በጣም ተንከባክቤ ነው ያሳደግኩት። ገላቸውን ከማጠብ ጀምሮ ገና ከአራስነት ጀምሮ ማለት ነው። እና በጣም ተረዳርተን ስላሳደግናቸው እኔ ቀን ስራ ውላለሁ፣ በጊዜ እመጣና ውጪ እላታለሁ። ወጣ ከጓደኞቿ ጋር እኔ ልጆቹን ይዛለሁ። አየር ወስዳ ምን ብላ ምን ብላ ትመጣ እና እንትኑ በዚሁ ቀጥሏል። ይሄ መተሳሰቡ ማለት ነው፣ ምንም እንዳይጎድል ማለት ነው። እና ልጆች ማሳደግ ከባድ ነው በጣም ማለት አዲስ ነው፣ ልምድ ይፈልጋል። ልጅ አያያዝ ምኑ ግን በጣም ደስ የሚልም ጊዜ ነው እና በጣም ነው ደስ የሚለው በጣም።
ባልሽን ስትመርጪ አባት በሚሆን እኔ አባት በሚሆን ነው የመረጥኩት። ባልነትም ከፍቅረኛም አልፎ እንዳልኩሽ ነው። ይሄ እንትን አያጓጓውም። ይሄ አሁን እንደ ወጣቶች እንዲህ ያለው ነገር አያጓጓውም። በቃ life ኡን ይወደዋል፣ ህይወቱን ማለት ነው። ስለዚህ ለራሱ sacrifice ነው ያደረገው ለቤቱ ለልጆቹም በጣም እንዳለሽ ነው። እኔ ልጆች ሆኖ በጣም ነው አላጥብም፣ እፈራለሁ። እሱ ነበር የሚያጥባቸው ህፃን ሆኖ። ከ mother ጋር ስመጣ ያው የተወሰነ ጊዜ አራስነቴን እሷ ጋር ነበርኩኝ። ግን እዛም የሚገርምሽ ነገር ከኔ ጋር ነበር የሚያድረው። እዛም እኔ ጋር መጥቶ ሌሊት ላይ አንዴ እሷ ትነሳለች እና ተነስ ቅዳልኝ ምናምን
አጥሚት ቅዳ ትለኛለች።
በጣም ምርጥ አባት ነው። በቃ ምርጥ ልጆቹ። ይሄ ደግሞ የሚመጣ አንቺን ሲወድሽ ነው ልጆችን ሊወድ የሚችለው፣ አንቺን ሲረዳሽ ማለት በጣም ተረድቶኛል። እንትን እልበታለሁ እኔ በቃ የሆነ እሱ ካሌለ በጣም ነው የሚደብረኝ። ምንም ነገር እናቴ እህቴ ማንም ኖሮ እሱን ነው እንዲህ ነው ምንም ይጨንቀኛል። የሆነ ለትንሽ ተለያይተን አናውቅም እንዳልኩሽ ማለት ነው። ስለዚህ አራስነቴም አብሮኝ ነው በቃ ከስራ መጥቶ ይኖራል እኔ ጋር፣ ልጆቹን በደንብ ነው የሚንከባከበው። በቃ የመጀመሪያ ልጄን በተለይ በስመ አብ በቃ እሱ ነው አሁን እንደውም ወደ እሱ ታደላለች more እንዲያዝሎ ነበረ እናቴ ጋር የሚወስዳት ስራ ነበረብን። በቀን ጠዋት አዝሎ ከሰዓት ተመልሶ ይዟት መጥቶ በጣም ነው sacrifice የከፈለው ለቤተሰቡ። ምርጥ አባት ነው በጣም።
Sacrifice ሳይሆን ግዴታ ነው።
ነው ግዴታም ቢሆን ግን እንደ ወጣቶቹ ትችላለህ እኮ፣ እኔም understand አደርጋለሁ። ልውጣ ብትል ላምሽ ብትል ግን ፍላጎቱም የለውም እና ትክክለኛ ሰው ነው የመረጥኩት ማለት ነው።
ስላሉ
አይደለም እንዴ? እና በቃ ህይወት ከጀመርክ በኋላ መሆን ያለብህን አይነት ሰው የሚሆንከው። እንደውም እኔ ብሳለሁ መሰለኝ በእንዲህ ጥዮ ምናምን በመውጣት።
More ከኔ እኔ ጓደኞቼን almost በቃ ተራራቅን። እሷ ግን ጓደኞቿን ቤት ይመጣሉ፣ መውጣትም ሲፈልጉ ምናምን በቃ ይሄን አትመጣም ዛሬ በጊዜ እመጣለሁ እላለሁ። ልጆች ይዛለሁ፣ እሷ ደግሞ ትወጣለች ማለት ነው። ቀን ሙሉ ይዛ ነው የምትውለው። ስለዚህ መረዳቱ ግድ ነው። የመጀመሪያ ልጃችን ሶሊያና ሄኖክ ትባላለች። አሁን 10 ዓመቷ ነው። ሁለተኛ ልጃችን አቢጊያ ሄኖክ ትባላለች። 8 ዓመቷ ነው። በጣም ቆንጆዬ ልጆች ናቸው። በጣም ጎበዞች ናቸው። Smart ናቸው። በጣም ደስተኛ ነን።
ከኛ ተማሩ ምለው አንድ ይሄ መፍራትን አሁን ከጓደኛዬ ጋር ከ boyfriend ኤ ጋር ራሱ ሆኜ እንደውም የመታወቂያ ጊዜ ይሰጥሻል በደንብ ባህሪውን አብረሹ ብትስትይ የመፈራራት ነገር አለ አይውልም ማንም ሰው እንዴ ጓደኛሞችን ፍቅረኛሞችን እንደ መጋጨት የሚያስቡ ሰዎች አሉ። እንጋጫለን፣ አይ አብረን ከዋልንማ ምናምን ለምን ይጋጫሉ? የሚግባቡበትም ሊሆን ይችላል። ከኛ መማር ያለባቸው more ይተዋወቁበታል። እንደውም የተደበቀ ማንነት ካለ እና ብቻ ራሳችሁን መሆን፣ እኔ አሁን ራሴን ሆኜ ነው የቀረብኩት። በቃ እኔ እንዲህ ነኝ፣ ጓደኞች አሉኝ፣ እንዲህ እወዳለሁ፣ እንደዚህ አይነት ነኝ። በቃ አብሬው ስውል የሚያየው ነገር አለ። Customers ጋር መሆነውን ነገር እሱ ፊት ብዬ እሱ አለ ብዬ አልጠነቀቅም። በቃ የምሆነው የሆንኩትን እና ሁሉም ሰው የሆነውን ሆኖ ጓደኝነት ላይ በኋላ ላይ ለምን መሰለሽ ትዳር ላይ ስትገቢ የሚወጣ ነገር የለማ፣ እዛ ጋር ተዋውቀሽዋል። በቃ እንዲህ ትዳር ላይ ግን ልክ ስትገቢ ያምርሻል፣ የሆነ ወይ መታሰር ነው ብሎ ያስባል ብዙ መውጣት ያምርሻል። የሆነ አሁን ለምሳሌ አብረን እየሄድን እኔ አንድ ወንድ ጓደኛዬን ባገኘው አልዘጋውም ከሱ። ብዙ ሰው ግን ሲዘጋ እኔም የዘጋውበትም አጋጣሚ አለ እና ለምን ይሄ አይደለም እኔ እና እሱ የምንግባባበት የሁለታችን ሌላ part አለ።
ያኛው ደግሞ ሌላ ነው እና ማንነታቸውን ራሳቸውን ሆኖ ነው መቅረብ ያለባቸው more ከጓደኝነት ጀምሮ። ለምን ከጓደኝነት ጀምሮ ራሳቸውን ከሆኑ ትዳር ላይ ሲገቡ ምንም በቃ ማብራራት አይጠበቅባቸውም። ራሳቸው ያ የሚያውቃትን ልጅ ነው የሚያገኛት ማለት ነው። እሱም ወንዱም እንደዛ የተደበቀ ማንነት ባይኖራቸው አሪፍ ነው። ከዛ ስህተት እንኳን ቢሆን ያ ራስሽ ስህተት ከሆንሽም ይሁን እሱ ይበልሽ ስህተት ነው እንጂ አንቺ ግን ስህተት ሊሆን ይችላል ብለሽ ተጨናንቀሽ እሱ ፊት መደበቅ የምትፈልጊውን ነገር የለብሽ። ይሄ የኔ አስተሳሰብ ነው የምመክረውና financial ደግሞ ምንም ነው በቃ። ምክንያቱም ታገኛለሽ፣ ታጫለሽ። ብር ምንም ትዳር ላይ effect የለውም። በቃ የሚመጣ የሚሄድ ነገር ነው። መስራት፣ የስራ ባህላችንን ማዳበር፣ ራሳችንን ለመቻል ከሱም መጠበቅ ከሷም መጠበቅ ሳይሆን ራሳችንን ለማውጣት በምናደርገው ነገር አንድ እግዚአብሔር ይባርከዋል ያንን ነገር። በቃ ሁሉም በየሃይማኖቱ እንደዛ አድርጎ ቢሰራና ብርን ባያስቀድም እኔ እመክራለሁ። ለምን የምትኖሪው ነው የምትኖሪው። ያው ትንሽ ጊዜ ነው የምንኖረው እዚህ ምድር ላይ፣ በጣም የኛ አይደለችም ምድር ሲጀመር። ለሱ በጣም calculation ማብዛት፣ እንዲህ ሲኖረኝ መኪና ሲኖረኝ ነው ቤት ሲኖረኝ ነው ማገባው ምናምን ከማለት እየኖሩ ያንን ነገር ለማድረግ መሞከር እላለሁ።
ያው እሷ እንዳለችው ሆኖ ሌላው ደግሞ ፕላን ማድረግ። ፕላን ማድረግ ስል ሰው በብዙ ነገር ያቅዳል። በስራው ያቅዳል፣ በሌሎች ነገሮች ስለ ትምህርት ሊያቅድ ይችላል። ስለ ትዳራችንም ማቀድ አለብን። ምንድን ነው የትዳራችን መጨረሻው ምንድን ነው የሚሆን አለበት? እኔ እና እሷ አብረን እንደምናረጅ እርግጠኛ ነኝ። አብረን እናረጃለን ብለን ነው የምናስበው። ያንን ስናስብ ዛሬ የሆነ ነገር ሲፈጠር እኔ መጨረሻውን ነው የማስበው። ስለዚህ ማለፍ ያለብኝን ነገር አልፌ መናገር ያለብኝን ነገር እየተነጋገርን እየፈታ ነው መጨረሻችን እያሰብን ዛሬ እየተደሰትን እንኖራለን ማለት ነው። እና ልጆቻችንን በዚህ መልኩ እናሳድጋለን። ሌላ ደግሞ በትዳር መሀል እግዚአብሔርን ማስገባት፣ ፈሪሃ እግዚአብሔር ያስፈልጋል። ሰው ያየኛል ሳይሆን እግዚአብሔር ያየኛል ብሎ ከታሰበ ያን ትዳር እግዚአብሔር ይባርከዋል፣ ምንም ጥያቄ የለውም። እና እግዚአብሔርን መፍራት ያስፈልጋል። እግዚአብሔርን እንዲፈሩ እንደገና ፕላን እንዲያደርጉ ትዳራቸው ላይ የት ነው ይሄ ትዳር የት መጨረሻው የት ነው ብለው ፕላን እንዲያደርጉ። እኛ አሁን picture እናደርጋለን ልጆቻችን አድገው አስመርቀን ስንድር ይሄን ሁሉ ስታስቢ ደስታ ታገኛለሽ ዛሬ ላይ ሆነሽ ማለት ነው። እና እንደዚህ ካሰብሽው ማይሆንበት ምንም ምክንያት የለም እና ጥሩ ትዳር ይኖራቸዋል ብዬ አስባለሁ። ፍሬ በጣም ነው የምወዳት፣ እህቴ ናት፣ እናቴ ናት፣ እንደ ልጄም ናት፣ ሁሉ ነገር ጓደኛዬ ናት። ካለሷ ምንም እኔ እንጃ፣ እኔ እፈራለሁ። አንዳንድ ጊዜ የሆኑ ነገሮች ሳይ እፈራለሁ። ግን even አሁን ለስራ ስወጣ ሳትደውል ወይ እሷም busy ሆና እኔም busy ሆኜ ሳንደውል ዛሬ ዘጋሽ ነው የምንባባለው እና በጣም ነው የምወድሽ። በጣም እንዲህ ናት እሷ።
ይህ በጣም ነው እንጂ የምወደው፣ ማለት መውደዴን በተግባር ነው የሚያውቀው። በጣም እንዴ ማለት እንደሱ አይነት ሰው አለመውደድ ራሱ አይቻልም፣ ወንጀል። በጣም ነው የምወደው፣ ምክንያቱም በጣም የኔ ነው በቃ ለእኔ እግዚአብሔር ነው የሰጠኝ መርጦ፣ እንደ ባህሪ ማንም አይችለኝም እሱ ካልሆነ እሱ ብቻ ነው የሚችለኝ። እንዳልኩሽ በቃ እኔ እንዲህ ዝም ብዬ እንዴት ልበልሽ እንደዚህ ሁኚ እንዲህ ሁኚ የምባል ሰው አይደለሁም ምሆን አልስማማም ቶሎ ከብዙ ብዙ ጊዜ። ስለዚህ በጣም በቃ የኔ በቃ ፍቅሬ ነው የተሰጠኝ ከላይ እግዚአብሔር ስጦታ ነው ለኔ እንደ ባህሪ ማለት እንደኔ ለኔ በጣም ለሌላ ሰው የማይገባ። እኔ እውነት አልኖርም እለዋለሁ። ከአንተ ጋር ባይሆን ከማን ማን ይችለኛል አሁን የኔን ባህሪ እለዋለሁ።
አሪፍ እኮ ነው ባህሪሽ።
እኔ ግን እሱ በጣም የቻለኝ ይመስለኝ።
ማለት ሰው እንደዚህ ነው መሆን ያለበት ብዬ ነው የማስበው። እና
እኔ ማለት ብዙ ሰው ስለሚለኝ ነው። ወይኔ አንቺ እኮ ጓደኞቼ የሚሉኛል በጣም እንደሚችለኝ ነው የሚነግሩኝ ማለት ነው። እነሱም ወይ እንትን ተጽዕኖ አሳድሮብኝ ነው መሰለኝ ቤተሰቦቼ ምናምን ያው እሱን ነው በጣም ወይኔ ይሄ እኮ ምናምን ነው። በጣም ደግሞ የሰው መውደድ አለው። የሚገርምሽ ነገር የኔ ጓደኞች ወንዶች ብትይ ምን በጣም ነው የሚወዱት ማለት ነው። በጣም ነው የሰው መውደድ ያለው እና እኔ ግን በጣም በቃ ምንድን ነኝ እለዋለሁ። እና እኔ ችሎኛል፣ አይ ችሎኛል። እንዳልኩሽ በጣም ግልጽ ነኝ። እኔ ሁሉ each and everything ነው የምጨቀጭቀውም ይመስለኛል።
ለምንድን ነው እንደዚህ የምታደርገው? በቃ አዋራኝ፣ ሁሉ ነገር እንዲያብራራልኝ ይፈልጋል።
እንደዚህ ልበስ፣ እንደዚህ ምን ተላጭ፣ every detail ነው እና ሁሉ ነገር ላይ።
እንደዚህ እንዲህ every detail ነው ያስጨነኩትም።
አዎ። እኔ ደግሞ ያ ነገር ተስማምቶኛል መሰለኝ። ከኔ ዝምተኝነት አንጻር እሷ ያንን ሞልተዋለች እኔ ጋር እና ለዛ ይመስለኛል everything ፀጉርህ ምንድን ነው ተቆረጠ፣ እንደዚህ በቃ everything ትነግረኛለች እና ትኩረት አላት ለእኔ ለዛ ነው።
እኔ እንደውም አሁን እንዳልሽኝ እንትን እንዲህ እንክብካቤ ምናምን አሁን ይሄ ሴት ልጅ እንዲህ እንደሱ አሁን እኔ አይደለም፣ እኔ እንትን ብለናል መሰለኝ። እኔ ወንዱንም part እጫወታለሁ መሰለኝ ሴት ልጅ።
አዎ፣ ትንሽ እንደ የወንድ ባህሪም አላት። Understand ታደርጋለች። ጓደኞቿ ወንድ ስለሆኑ እኔ በባልነት ያለኝን ድርሻ ሊኖር ይችላል። በጓደኝነት ደግሞ ወንዶች እንዴት ነው የሚያስቡት የሚለውን she knows እና ከዛ አንጻር በጣም በቃ አሟልታ ነው ቁጭ ያለችው።
በቃ ማለት እንዲህ ስለተረዳሁት እንደ ሴት more ላይንከባከበኝ ይችላል። ገባሽ? እንዲህ ምናምን ሆኝ እንዲህ ልሁንልሽ እንዲህ ምናምን የለም እሱ ጋር። ይሄ በጣም ተረድቼዋለሁ እና እንደዛ ነው። ደስ ይላል። ብቻ ጓደኛ ነን እኔ እና እሱና አሪፍ ነው። More of ያመዝናል ጓደኝነታችን።
በመጀመሪያ የእሷንም የኔንም ቤተሰቦች በጣም ነው የምናመሰግናቸው። በነገሮቻችን ውስጥ ሁሉ አጠገባችን ናቸው። እህቶቼ፣ ወንድሞቼ፣ እናቴ፣ የእሷ እናት፣ የእሷ ወንድሞች፣ እህቶቿ፣ እህቷ፣ ሌላ ደግሞ ጓደኞቼ እኔና እሷን ያገናኘ ምስክር ይባላል። ሚዜ አድርጌው ነበር። ኤልያስ ሞላ፣ አንዱዓለም አበራ፣ ምንተስኖት ለማ፣ ኤልያስ አለማየሁ ለማ ወንድማማቾች ናቸው። በጣም ብዙ ነገር አድርገውልኛል። ጓደኞቼ ናቸው። በጣም አመሰግናቸዋለሁ። እግዚአብሔር ውለታችን ይክፈል እላለሁ።
እኔም አዎ በጣም ቤተሰቦቼን በጣም ነው የማመሰግናቸው። እናቴን በጣም አመሰግናታለሁ። የእሱን ቤተሰቦች በጣም ማለት የአማችን ቤተሰብ የቀየሩ ናቸው። የምንሰማው ነገር አለ፣ ግን አማቾቹ ምን አይመስሉኝም። በጣም መልካሞች ናቸው እህቶቹ በጣም ማለት ነው። በቃ እኔ እንጃ በጣም በቃ ፍቅር ታውቂያለሽ፣ ፍቅሮች ናቸው በጣም። አንደኛ አስቢ እሱን የመሰለ ሰው ሰጥተውኝ በጣም ነው የማመሰግናቸው እናቱን በጣም። እና በጣም ደግሞ እንደ ጓደኛም እንደ እህትም ሁሉ ነገሬ ናት። በቃ እህቴ ናት። አንድ እህት ነው ያለችኝ። በጣም ሰላም አወቀ ትባላለች። በጣም ነው የምወዳት። በሁሉ ነገሬ ከጎኔ ናት። በእያንዳንዱ ነገር አመሰግናታለሁ በጣም። በቅድሙ ደግሞ ገኒ ብዬ ጠቅሼልሽ ነበረ። በቃ በጣም ከባድ challenge ማለት ሰው በማታገኝበት ወቅት ሰው ሆና ነው የተገኘችልኝ ለኔ። ምንም በቃ በሀሳብም በእያንዳንዱ ነገር ከጎኔ ነበረች እና በጣም ነው የማመሰግናት። ልጆች ወልዳለች። በቃ ልጆቿ እንደዛ ይሁኗት ነው የምለው እኔ ማለት ነው። በጣም ነው የማመሰግነው ሁሉንም ጓደኞቼን ሁሉንም አመሰግነው። እሷን ግን select አድርጌ በተለየ መልኩ በእያንዳንዱ ነገሬ ነበረች ከጎኔ። ስጠራትም ትመጣለች፣ ሳልጠራትም የውስጤን ታውቅልኛለች። በቃ እና በጣም አመሰግናታለሁ እሷን። ወንድሞቼንም በጣም ነው የማመሰግናችሁ። ይቀየመኛል። በጣም በቃ ሁሉንም አመሰግናለሁ።
ሶሊዬ፣ አቢጊዬ በጣም ነው የምንወዳችሁ። እድግ ብላችሁ ትልቅ ደረጃ እንድትደርሱልን እንፈልጋለን። በጣም ነው የምንወዳችሁ።
ሶልዬ፣ አቢጉ በጣም ነው የምወዳችሁ ታውቃላችሁ። ግን እኔ ሁሌ እንደምላችሁ እናንተ መልካም ልጆች ነው መሆን ያለባችሁ። በጣም መልካም የእግዚአብሔር ሰዎች፣ የእግዚአብሔር አገልጋዮች እንዲሆኑ በጣም እፈልጋለሁ። እኔ የሰራኋትን እያንዳንዱ ነገር ሳይደግሙ እነሱ ደግሞ በመልካም ለሀገራቸው፣ ለወገናቸው የሚጠቅሙ፣ ለቤተሰባቸው፣ ለቤተ ክርስቲያናቸው የሚያገለግሉ ብቻ ባጭሩ ለእግዚአብሔር የተሰጡ ልጆች እንዲሆኑልኝ እመኛለሁ እና በጣም እወዳችኋለሁ። አንቺንስ ላመሰግንሽ እፈልጋለሁ።
እናመሰግናለን ስለጠራን። አንቺንም በጣም ነው የምናመሰግነው።
በጣም ራኬብ በጣም ነው የምንወድሽ።
በጣም
በጣም በቃ እኔ በጣም ቃላት የለኝም። ስለምወድሽም ነው እዚህ የመጣሁት። ያንቺን ክብር ነው በቃ ያመጣኝ። በጣም ነው የማመሰግንሽ።
እውነት ነው፣
ቀጥይ፣ በጣም ታስፈልጊናለሽ፣ ለሁሉም ሰው ታስፈልጊያለሽ። ይሄ መስማት ለሚፈልግ፣ መለወጥ ለሚፈልግ ህብረተሰብ፣ ለትውልድ እንዳንቺ አይነት አሁን በአንቺ ኤጅ ላሉ ከአንቺ በታችም ላሉ እኔ አሁን ምንም ነገር ሳስብ ስለ ልጆቼ ያስባለሁ።
እውነት ነው።
እናት ስለሆንኩ ልጆቼ በምን አይነት ማህበረሰብ ውስጥ ነው የሚያድጉት፣ ምን አይነት ነገር እየሰሙ፣ ስለዚህ በዚህ ደረጃ ዩቲዩብ ላይ ደግሞ እንደዚህ አይነት ነገር በደንብ በቃ በደንብ ትውልድን የሚጠግኑ ነገሮችን ብትሰሪልን በቲቪም ብትመጭልን ምኞታችን።
አመሰግናለሁ። በጣም ይሄ ለእኔ ትልቅ ክብር ነው።